ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የ YouTube channel ተከታታዮቻችን አህለን ብያለሁኝ። እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ። እንዴት ናችሁ? እኔ ያለው ደህና ነኝ አልሐምዱሊላህ። የማካፈላችሁ ነገር ይኖረኛል። የሆነች አንዲት ማቃት ልጅ ነበረችና እሷ እስኪ የሆነ ነገር መልእክት አስተላልፍልኝ ብላኛለች። የማካፈላችሁ ይሆናል። ተከታተሉኝ። እሷ ምንድን አለች መሰላችሁ? መልእክቱ የዛሬ 4 አመትና 5 አመት የሆነና አለች። Almost ትክክለኛ አልነገረችኝም። የሆነና ከተዋወቅን ጓደኛዬ ጋር ነው የምትለው። በአንድ ነው የሚኖሩት። በአንድ እየኖሩ እያለ ጓደኛዋን ታስተዋውቀዋለች ለሱ ማለት ነው። ለሱ ጓደኛዋን ስታስተዋውቀው ጓደኛዋ በጣም ትፈልገዋለች ልጁን፣ የይችኛይቱን ጓደኛ ማለት ነው። የጓደኛዋን ጓደኛ ትፈልገዋለችና ስማ ስማ ትለዋለች። ሚስትህ ጓደኛህ ሌላ እየተጀናጀነችልህ ነው ብላ መልእክት ትነግረዋለች ለዛ ልጅ። ይህም ብላ ስትነግረው ያነ ልጅ ሚስቱ ጓደኛውንም መጠየቅ የለበትም። ዝም ብሎ ሩጦ ወዴት ነው ያደረገው? በፍቅር እያሉ የላከችለትን ይህን አድርገሽ ላኪልኝ፣ ይህን አድርገሽ ላኪልኝ እያለ ያስላካትን ቪዲዮ እልክብሻለሁኝ አላት። ልጅቱ ያቺ ልጅ ይህን ስላለችው ይህን እልክብሻለሁኝ እንደዚህ እንደዚህ እያደረግሽ እንዴ በእኔ ላይ ትጀናጀንብኛለሽ ብሎ ሲላት ልጅቲቱ በረጋ መንፈስ እንዴት ይሄን ብለህ ትላለህ? እኔን አታምነኝም ማለት ነው? የዚህን ያክል አመት ኑረን ወይስ ማን የነገረህ? እስኪ ንገረኝ ምናምን ብላ ስትለው ከሊ አባባሉ ናት እንደዚህ እንደዚህ ብላኛለች፣ እንደዚህ ብላኛለች፣ እንዴት እንደዚህ ታደርጊያለሽ? ጓደኛዋ ነች እንደዚህ አለችው። እና ሴት እህቶቼ ጓደኛ ስትይዙ ምረጡ። ጓደኛ ስትይዙ ብትመርጡም ደግሞ የሚወራ ወሬና የማይወራ ወሬ ለይታችሁ አውሩ። ያቺ ልጅ አሁን ያንን ቪዲዮ የላኩለትን ቪዲዮ አድርገሽ ላኪልኝ ብሎኝ በፍቅር ሰዓት እያለን አርጌ የላኩለትን አሁን ሚዲያ ላይ ለቅብሻለሁኝ እያለ ያስፈራራኛል። እኔ ሚዲያ ስለሌለኝ አንተ ሚዲያ ስላለህ እስኪ ለእህቶቼ ምክራቸው ያስፈልገኛልና አስተላልፍልኝ፣ ማንነቴን ግን እንዳትናገር ብላ ስላለችኝ ነው ማንነቷን እኔም ያላመጣሁት። እና ይቺ ልጅ ምክሯን እስኪ አንዳንድ እህቶቻችን ከስድብ ነፃ የሆነ መቼም ሴት ሆኖ የማይሳሳት የለም። ምክራችሁን እስኪ አካፍሏት። የኔን YouTube ትከታተላለች ስለነገርኳትም ምክራችሁን እስኪ አካፍሏት። ይሄ ለአሁኑ ባይሆን ለሚመጣው ትውልድ ትምህርት ይሆናል ብዬ ነው። እኔ እሷ ይሄን ብላ ስላለችኝ ነው እንጂ እኔ እንደዚህ አይነት ነገር ሚዲያ ላይ መውጣትም ወጥቶ መስራትም ምንም አልወድም፣ አይመቸኝም። እና እንደዚህ አይነት ነገር እየተባለ ነው። ልጅቲቱ እንዲያውም text አድርጋልኛለች። እስኪ ምን እንድል ነው የምትፈልጊው ብዬ ስላት ያው አጭር text ያው በስልክ ስላጫወተችኝ ነው እንጂ በኢሞ አጭር text ልካልኛለች። ስማ አዲስ ነው ያለችኝ። መጀመሪያ ሰላም አለይኩም ወራህመቱላሂ ወበረካቱ አለችኝ። ወአለይኩም ሰላም አልኳት። ስማ ወንድሜ፣ እኔ በእኔ የደረሰው በእህቶች እንዳይደርስባቸው እባክህን መልእክት እስኪ አስተላልፍልኝ። እኔ የተዋወቅኩት ጓደኛዬ ብዙ አመት ቆይተን ብዙ አመት ከቆየን በኋላ ጓደኛዬ እየተጀናጀነችብህ ነው ብላ ነግራው ሳታይ ሳልጀናጀን ህይወቴ ሊበላሽ ነው፣ ጎዳና ላይ ልወጣ ነው። በፊት ተዋደን ያደረግነውን ሁሉ እንደዚህ አድርጊ ሲለኝ እሺ እያልኩኝ ያደረግኩትን ሁሉ ከጀዋሏ አስቀምጦ ይዞታልና እለቅብሻለሁኝ እያለ ነው። የልጁንም ቁጥር ልስጥህና እስኪ ልጁን አናግርልኝ። ልጅቲቱን ከፈለገ የኔን የያዘውን አጥፍቶ ልጅቲቱን ያግባ፣ ግን እኔን የያዘብኝን ነገር ያጥፋልኝ እባክህ። እኔ ሌላ እዚህ ሀገር ሌላ የማውቀው ሰው የለኝም፣ አንተን ነው የማውቀህ ነው የምትለው። ልጅቲቱን ካወኳት ቆይቷል። እኔ ካወኳት ልጅቲቱን የቆየ ነው። ግን እኔ እንጃ በቃ ማንኛውም ሰው ያኔ እንጃ በቃ ምን እንደምል አላቅም። ይህን አይነት ነገር ታደርጋለች ብዬ እኔ ጠርጥሬያትም ወይም አልሜም አላቅም። ያኔ እንደዚህ የራቁት ፎቶ ምናምን ምናምን ትልካለች ብዬ አስቤያት አላቅም። ልጅቲቱ ያኔ እንደዚህ ወጣ ያለ ባህሪ የላትም ነበረ። ግን ፍቅር ነው፣ ፍቅር የማያደርገው ነገር የለም። ከባድ ነው። ወንዱስ ቢሆን በፍቅር ያደረግከውን ነገር እንደገና ስትጣላ ዙረህ እንደዚህ አደርግብሻለሁ፣ እንደዚህ አደርግብሻለሁ ብሎ ማለቱ ይሄን ለምን እንዲያስፈለገ አላውቅም። ግን በጣም sorry፣ እኔ በጣም ነው ያዘንኩት። ከምር ነው የምላችሁ። በጣም እኔ እንደዚህ አይነት ነገር አልወድም። እስካሁንም እንደዚህ የተንዘላዘለ ባህሪ የለኝም። እንግዲህ ወዲያም አልንዘላዘልም ኢንሻአላህ። አላህ በዚሁ መጨረሻን ያሳምርልኝ። እና አንዳንድ እህቶቻችን ግን ወደድኩት ብላችሁ ወይም አይከዳኝም ብላችሁ የምታደርጉትን ነገር እያወቃችሁ በፍቅር ላይ የተደረገ ነገር በኋላ ጠብ ሲመጣ የሚደረገው ነገር በጣም የሚያሳፍር ነው። አብዛኛው እህቶቻችን ህይወታቸው እየተበላሸ ያለው በእንደዚህ አይነት ነገር ነው። አንድ ሰው እስከሚያገኝ ድረስ፣ ያችን ቪዲዮ እስከሚያገኝ ድረስ ምንም እንደምንም ያባብል ያባብልና ቪዲዮ ከተቀበለ በኋላ እንደዚህ አረግሻለሁኝ፣ እንደዚህ ልሻለሁኝ፣ ይሄን ያህል ብር አንጪ፣ ይሄን ያህል ዶላር አንጪ። ይሄ በጣም ከባድ ነው። እህቶቼ ተጠንቀቁ ነው ዛሬ የማስተላልፍላችሁ መልእክት ይሄን ይመስላል። ልጅቲቱን እስኪ በ comment አስቀምጡላት። ያው እናያለን አብረን እንግዲህ። ያው ብቻ ግን እናንተ ሴት ልጅ ስለሆናችሁ መቼም አይደርስብኝም ማለት ከባድ ነው። አይድረስ ነው ትልቁ ነገር። እናንተ ምክራችሁን አካፍሏት እና በጣም የምታሳዝን እህታችን ናት። የልጁ ቁጥር ለማንኛውም ተሰጥቶኛል። እስኪ ልጁም ምናልባት እንዳጋጣሚ ካየው ይሄን ቪዲዮ፣ ወንድሜ እንደዚህ አይነት ነገር ቢቀርብህ ይሻላል። በቃ አንተ ልጅቲቱን ካልፈለካት በቪዲዮ ሳይሆን ማስፈራራት፣ በቃ እነ ከዚህ አንቺና የኔ ያበቃል ብለህ ማለት ነው ያለብህ እንጂ በቪዲዮ አይደለም ማስፈራራት ያለብህ ብዬ መልእክቴን አስተላልፋለሁኝ። Like አድርጉት፣ share አድርጉት፣ share አድርጉት። ይሄ ለብዙ ሰው ይጠቅማል። Share አድርጉት። አመሰግናለሁኝ።